አይናለም ደስታ እባላለሁ እና የመጣሁት ከዚሁ ከአዲስ አበባ ነው። ያው እግዚአብሔር ያደረገልን ነገር እኛ በሰዓቱ የሆነውን ነገር ነው ልንናገር የምንችለው። እግዚአብሔር ከተፈጠርን ከእናታችን ማህፀን ጀምሮ እስከ ዛሬ ድረስ በምሕረቱ አቁሞናል። ይህንን ግን ተናግረን አንጨርሰውም እና ተጨባጭ የሆነውን ነው ልንናገር የምንፈልገው። እና እኔ መናገር የምፈልገው እግዚአብሔር በባሪያው አልፎ የሰራልኝን ነገር ነው። እና እኔ ማለት በቃ በሩጫዬ ብዙ ለፍቻለሁ፣ እናም ብዙ ደክማለሁ።
ማለት አንቺ አትሌት ነሽ።
አዎ፣ እና ሰርቼ ማለት እኔ የሚፈልገው አይሆንም። እሰራለሁ፣ ደክማለሁ እንደ ማንኛውም ሰው ማለት ነው። ማድረግ ያለብኝን አድርጋለሁ እና ሆኖ አላገኘውም። በተቃራኒ ነው የሚያገኘው። ከዛ በቃ ማለት ተስፋ ቆረጥኩት። ይህንን ነገር መቀጠል የለብኝም፣ ማቆም አለብኝ። በቃ ይሄ ነገር ይቁም ብዬ እኔ በራሴ ዘግቼ አቁሜያለሁ። ሁሉንም ነገር already ጨርሻለሁ። በቃ አልቋል ማለት ነው። እና ከዛ የሆኑ ጓደኞችና አይቴ ነበረች፣ ለምን እዛ church አንሄድም ተባባልን።
የመንግስት ወንጌል ዓለም አቀፍ ቤተክርስቲያን ለምን አንሄድም?
አንሄድም፣ ለምን አንሄድም Jesus TV እንሂዳ ተባባልን። እና መጣንና ከዛ እዛ አካባቢ ነበር የተቀመጥን። እኔ ወገኖቼ አንድ ነገር ልንገራችሁ፣ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል ቃሉ። እኛ ግን ማስተዋል ይኖርብናል። ሰው ነቢያቶች መጥቶ እጃቸውን ጭኖ እስኪጸልዩልን ድረስ መጠበቅ የለብንም። እግዚአብሔር ሰው ነቢዩ መጥቶ እስኪጭንልን ድረስ ወይም በስማችን በአድራሻችን እስኪነካን ድረስ አንጠብቅ። እግዚአብሔር ይናገረናል። እና የሆነች ሴትዮ ምስክርነት ስትናገር እፍታዬ ብላ ስትናገር እኔ ደግሞ ቀድሚያት አሜን ተከፈተ ብዬ ተቀበልኩኝ።
ኤፍታህ እያሉ የእግዚአብሔር ሰው ያስተምሩን ነበረ። አሜን እያልን አዋጅ ያወጣሉ እየተናገሩ እያለ እያንዳንዳችሁ ላይ መጥቼ እጅ መጫን አይጠበቅብኝ ይሆናል። ብዙ ከዚህ በፊት ብዙ ነገሮች ሰምታችሁ ይሆናል። ብዙ መልእክቶች ሆኖላችሁ ሊሆን ይችላል። ዛሬ ግን በእንግሊዘኛው ቋንቋ big open ነው የሚለው፣ በኃይለኛው ተከፍቷል ነገራችሁ፣ ኤፍታ ሆኖላችኋል ሲሉን አሜን ብዬ ተቀብለን ከልጄ ጋር ነበርን። አሜን ብለን ሄድን።
ከዛ እንደዛ ሆኖ ደግሞ
ያው እዚህ ጋር ልትል የፈለገችው እዚህ ምስክርነት ስትመሰክር ምንድን ነበር ስትል የነበረው? ኤፍታ በሚል ስብከት ላይ የእግዚአብሔር ሰው እያስተማሩ ዛሬ ኤፍታ ይሆናል ብለው ለህዝቡ መልእክት ሲያስተላልፉ ነበር እና እኔም በዛን አምኜ ተቀበልኩ ኤፍታ ሆነልኝ ብላ እዚህ ቦታ ላይ ቆማ ስትመሰክር ነበር፣ እሷ እየሰማችው ማለት ነው።
እና ከዛ በቃ የሴትዮዋ ምስክርነት ተቀበልኩ። እንደገና ደግሞ የእግዚአብሔር ሰው ነቢዩ ኤርሚያስ ደግሞ እዚህ ስብከቱ ላይ ይቺ ሌሊት አትነጋም አለ። አዎ ይቺ ሌሊት አትነጋም አልኩት፣ እኔ ካጠገቤ ካሉት ጋር ማለት ነው። አዲስ ነገር ሳይሆን ይቺ ሌሊት አትነጋም ስል አዎን አዲስ ነገር ሳይፈጠር ሳይሆን ይቺ ሌሊት አትነጋም በፍጹም አለን። ከዛም በኋላ እናንተ ባቆማችሁት ነገር ላይ፣ እናንተ በተዋችሁት በቆረጣችሁት ነገር ላይ እግዚአብሔር እንደራሱ ጉዳይ ሆኖ እንደራሱ ነገር ሆኖ የሚሰራውን ሰው እግዚአብሔር ያስነሳል አለ። እሺ አመን ብዬ በውስጥ አመን ብለን ተቀበልን። እና ከዛ በቃ ማለት መልእክቱ በአጠቃላይ ለእኔ እንደመጣ ነው እኔ የማስበው፣ ማቀውም ደግሞ የሚያምነውም እንደዛ ነው። ከዛ እሑድ ዕለት እዚህ ሰኔ 24 ላይ ነው የተናገረው። እና ሰኔ
አንቺ በዛን ጊዜ በቃ ነገር ሁሉ ዝግት አድርገሽ ነበር።
እኔ ጨርሻለሁ፣ ዘግቻለሁ። ሌላ መስመር ነው እኔ የከፈትኩት።
አልሆን ስላለሽ ማለት ነው።
አዎ እሱ ነገር አልሆን ስለኝ ሌላ መስመር ነው እኔ የጀመርኩት ማለት ነው። ከዛ በቃ እኔ ያንን ነገር ነው ለማስካሄድ የምፈልገው እንጂ ያንን መንገድ ሊቀጥለው አልፈለግኩትም። እና ከዛም በኋላ በቃ ያ ስብከት ተሰበከ፣ በእምነት ተቀበልኩት። ከዛም ሰኞ ለታ የሆነች ልጅቷ ቤት የምኖርበት ቤት ድረስ መጣች። አይናለም ምናምን እያለችኝ እየጠረች መጣች። እኔ ቤት አልነበርኩም። ከዛ ደወለችልኝ። ምንድነው ምሰሪ? ሰው እንደዚህ እያደረገ እኮ ነው፣ ልጆቹ ጨረሱ፣ አንቺ ምንድነው የምታደርጊ ያለችኝ። እሱ እግዚአብሔር ከእኔ ጋር ካለ በእውነት የሚሰማኝ አምላክ ከሆነ እሱ እንደፈለገ ያድርገው አልኩት። እሱ የፈለገውን ያድርገው፣ እኔ ዝም ብዬ ማየት ነው የምፈልገው ካሁን በኋላ አልኩት። በቃ እንደዛ ብዬ እኔ ዝም ባልኩበት እንደዛ አለችኝ። እሺ ብዬ ደወልኩላቸው። ከዛን በኋላ ደውዬ እኔ ረስቻለሁ ላስተካክሎ ምናምን አለኝ። በቃ ማክሰኞ ነይ አለኝ። እሺ አልኩኝና ማክሰኞ ሄድኩት። ከዛ ማክሰኞ ነይ ስለኝ document ሽንና ማታወቂያሽን
የሩጫው ቦታ ነው የደወልሽው፣ አለቆችሽ ጋር ነው የደወልሽው።
አዎ አሰልጣኞች ጋር ነው እና ክለብ ነውና። ከዛ ስደውልለት በቃ እንደዛ ነይ አለኝ።
ማታወቂያና ዶክሜንቴን ይዤ ምን ከዛ መጣሁት። ዶክሜንቴን የሚገርማችሁ ነገር ማታወቂያዬ ጊዜው አልፎት ነበረ እና አርብ ነው ልጆች ቅዳሜ ልጆች ሊነሱ ነው። እኔ ግን እስከ አርብ አልጨረስኩትም ነበረ። አርብ ዕለት ሮብ ዕለት ላኩኝ። አርብ ሐሙስ ዕለት ደግሞ ማታወቂያ ታድሶ መጣ። አርብ ዕለት ልጆቹ እንትን medical ምርመራ እያደረጉ ነው።
የት ለመሄድ ነው
ብር ሸለቆ መስልጠኛ ለመሄድ ነበረ እና ስልጠና ነበረ። ከዛ እኔ ምንም አላደረኩትም፣ በእርግጠኝነት አላዘጋጀሁትም። ምክንያቱም ሁሉንም ነገር ለሱ ትቼለታለሁ፣ እሱ የሚያደርገውን ያውቃልና። ከዛም በኋላ በማታወቂያችን ሁሉንም ነገር አዘጋጅ እያሉ ሶስት ልጆች ቤት እየሮጡ መጡ። ሁለት ልጆች ከእኔ ጋር የነበሩት ነበሩ እና አምስታቸውም ይሯሮጣሉ፣ ሰው ጋር ይደውላሉ፣ ምን ያደርጋሉ። እኔ ምንም ደንታም የለኝም፣ ተኝቻለሁ ትቼው።
የሰማሽው? የእግዚአብሔርን ቃል ታምነሽ።
ምክንያቱም እሱን ድምፅ ሰምቼዋለሁ። እግዚአብሔር በባሪያው ተናግሯል፣ ያደርጋል፣ በቃሉ ታማኝ ነው። ከዛ እኔ ትቼ ተኛውኝ። ተነሺ እንዲያርግ ደውይ፣ በቃ አምጪ፣ ምንድን ነው ምናምን እያሉ እነሱ ብዙ ተቸገሩ። ከዛም በኋላ እኔ በውስጤ ዝም አልኩኝ በቃ። ከዛም በኋላ ሐሙስ ዕለታ ማታወቂያ የመጣ፣ ዓርብ ዕለታ ነይ የተባልኩት። ዓርብ ዕለታ እኔ ሲሄድ ልጆቹ medical ምርመራ አድርጎ ሁሉንም ነገር ጨርሰዋሉ። ምንም የቀረ ነገር አልነበረም። ከዛ የኔ ብቻ ነበር የቀረ እና ከዛም በኋላ ምን ይሁን አሁን እሷ አርፍዳ ነው የመጣችውና ምን ይደረግ ተባለ። አይ ችግር የለም ትሂድና እዛ ጋር ታደርጋለች፣ ምንም ችግር የለም አሉ። እነሱ ግን ቀኑን ሙሉ ምርመራ ላይ ነው ያሉት። እኔ እዛ ሄጄ አራት ምርመራ ብቻ ነው ያደረኩት። እና ነገሮቹ ሁሉ ሰው ወገኖቼ፣ እኔ ልንገራችሁ፣ እግዚአብሔር ለብቻ ጣሉት፣ በሱ ለብቻ ጣሉት። እሱ እግዚአብሔር ሁሉንም ነገር ያደርጋል። እኔ የሚለው ነገር የለኝም እና ለማመስገንም እንኳን አንደበት የለኝም። በእኔ ፋንታ ሆናችሁ እግዚአብሔርን አመሰግኑልኝ። እኔ እግዚአብሔርን እጅግ አድርጌ አመሰግነዋለሁ።
ጌታ ይባረክ፣ ጌታ ይባረክ። ለስንት ዓመት ነበር ሩጫ ዓለም ላይ ስትሰሪ የነበረው?
አንድ 6 ዓመት ይሆናል።
6 ዓመት ሰርተሽ ግን ምንም ነገር የለም።
አዎ ምንም የለም። ለእኔ ነው ረጅም ጊዜ የሆነ እንጂ ለእግዚአብሔር 6 ሰከንድ አልፈጀውም። እግዚአብሔር ሲሰራ እሑድ ነገር እግዚአብሔር ጊዜ እግዚአብሔር ነቢይ ማለት ነው እና እሑድ ዕለት ተናገረ። እኔ ግን ቅዳሜ እዚህ የለውም ሄጃለሁ፣ ከዚህ ተነስቻለሁ።
በሳምንቱ ማለት ነው
አዎ በ30 ነገሮች ሁሉ ተፈጸሙ፣ አለቁ በቃ።
የተዘጋ ተከፍቶ።
አዎ እንደገና እግዚአብሔር አዲስ ምዕራፍን ከፈተና አስቀጥሎኛል።
ይህን ጌታ አክብሩት ሁላችሁም። ክብር ለእግዚአብሔር ይሁን። ጌታ ይባረክ፣ ጌታ ይባረክ። የሚገርመው ነገር እሷ ተስፋ ቆርጣለች። 6 ዓመት ቀላል አይደለም፣ ወጣትም ናትና ከሰራች ውጤት ትጠብቃለች። ግን 6 ዓመት ውጤት የለም። ተስፋ ቆርጣ በቃ አትሌት የሚባለው ነገር ለእኔ ከእንግዲህ በኋላ በቃ ብላ ነው የዘጋችው። ሌላ ስራ ለመስራት ለመጀመር ማለት ስታስብ እስኪ ወደ እግዚአብሔር ቤት እንሂድ ብለው ጓደኛዎቿን ይዘዋት መጡ። እግዚአብሔር ተናገረ። አሜን። በዚህ ትንቢታዊ አዋጅ እግዚአብሔር ሰው ከመንፈስ ቅዱስ ሰምተው ሲናገረው አሜን ብላ ተቀበለች ማለት ነው። ከዛ በኋላ ሄደች፣ ታሪክ ተቀየረ። አሁን ጨርሰሽ መጣሽ።
አዎ አሁን ጨርሼ መጥቼ የራስን training የሩጫውን training እየሰራሁኝ ነው። እንግዲህ እግዚአብሔር ትልቅ ነገር ያደርጋል። በዚህ መድረክ ደግሞ ድጋም እንደምንገናኝ ተስፋ አለኝ።
ይሄን ጌታ ምን ትይዋለሽ?
እኔ የምናገረው አንደበት የለኝም። አንደበቴ ኮልታፋ ነው እና ለእግዚአብሔር የምንሰጠው ነገር አንድም ነገር የለንም። ምክንያቱም ሰማይና ምድር የእሱ ነችና እኔ ያለኝን የምሰጠው ምስጋናዬን ብቻ ነው እና በማደሪያው ከፍ ይበል። አሜን።
ጌታ።